ሰላም ወዳጆች፣ እንዴት ናችሁ? ሁላችሁ በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን የፍቅር ግንኙነት ውስጥ የሚከሰቱ አለመግባባቶችን የምትፈቱባቸው ሁለት መንገዶች እያልን እንማማራለን። ከፍቅር አጋርሽ ጋር በጣም አስፈላጊ የሚባሉ ርዕሰ ጉዳዮች ላይ ንግግር ጀምረሽ ንግግራችሁ ድንገት ወደ አለመግባባት ወይም ወዳልታሰበ አቅጣጫ አምርቶ የሚያውቅ ከሆነ ዛሬ የምንመለከታቸውን ሁለት ቀላል እርምጃዎች በመጠቀም ብቻ ከባልሽ ወይም ከፍቅረኛሽ ጋር መደማመጥ የሰፈነበት ሰላማዊ ንግግር ማድረግ መቻል ምን ያህል አስደሳች እንደሆነ ትረጃለሽ። የመጀመሪያው፣ መድረኩን ለመግባባት ክፍት አድርጊ። ከፍቅር አጋርሽ ጋር ወደ ንግግር ወይም ውይይት ከማምራትሽ በፊት ውስጥሽ ስለሚሰማሽ ስሜት ግልጽ መረዳት ይኑርሽ። ስለምን መነጋገር እንደምትፈልጊ ጥቂት ደቂቃ ወስደሽ ቆም ብለሽ በማሰብ ነገሮች መስመር እንዳይስቱ ማድረግ ትችያለሽ። ከዛ በመቀጠል የፍቅር አጋርሽ አንቺን በትክክል ማዳመጥ የሚችልበት ሁኔታ ውስጥ እስኪሆን ልትጠብቂው ይገባል። ይኸውልሽ፣ ብዙ ጥንዶች ወደ አለመግባባት የሚገቡበት ዋና ምክንያት ትክክለኛውን የመነጋገሪያ ርዕሰ ጉዳይ ትክክል ባልሆነ ሰዓት ወደ ጠረጴዛ በማምጣታቸው ነው። ደክሞት ሲሆን፣ መተኛት ሲፈልግ፣ ደብሮት ወይም ብቻውን መሆን በፈለገ ጊዜ ጉዳዩ ምንም ያህል አንገብጋቢና ከባድ ቢመስልሽ እንኳን ለጊዜው ብታዘገይው ተናግረሽ ከምታገኘው የተሻለ ውጤት ታገኝበታለሽ። ቅድም እንዳልኩሽ ብዙ ጊዜ ጥንዶች ወደ አለመግባባት የሚሄዱበት ዋና ምክንያት ትክክለኛውን ርዕሰ ጉዳይ ወደ ጠረጴዛ ባለማምጣታቸው ሳይሆን በትክክለኛው ጊዜ ለውይይት ባለመቀመጣቸው ነው ተባብለናል። So አንዳንድ ጊዜ ትክክለኛው ጊዜ ይሄ ነው ብለሽ ከመገመት ይልቅ ራሱን ብትጠይቂው በጣም ትክክል ተብሎ የሚባለውን ጊዜ ይነግርሻል ራሱ። ሁለተኛው ለውይይታችሁ የሆነ ቅርጽ ስጪው የሚለው ሀሳብ ነው። ይኸውልሽ፣ እዚህ ደረጃ ላይ ከመድረሳችሁ በፊት መቼ፣ እንዴት፣ ለምን እንደምትወያዩ ከመስማማት መድረስ እንዳለባችሁ ተመልክተናል። ቀጣዩ ነገር ውይይታችሁ ከመስመር እንዳይወጣና ልትነጋገሩባቸው በተስማማችሁባቸው ርዕሰ ጉዳዮች ላይ ብቻ ማጠንጠናቸውን እርግጠኛ መሆን ነው። So ይሄን የምታደርጊበት ዋና ምክንያት ያንቺን ስሜት መገደብ ወይም ደግሞ ማፈን አይደለም። ነገር ግን ነገሮች መስመር ስተው ወደ ሌላ ወዳልታሰበ አይነት አቅጣጫ እንዳይሄዱ ከመከላከል አንጻር ነው። So ይሄን አካሄድ ወይም ደግሞ ይሄን መስመር የፍቅር አጋርሽም እንዲጠብቅ አንዳንድ ልትነግሪው የሚገቡ ነገሮች አሉ። የመጀመሪያው በመካከላችሁ ንግግር ያስፈለገበት ዋና ምክንያት ከእሱ ጋር ገና ብዙ መኖር እንደምትፈልጊ መሆኑን ሊያውቅ ይገባል። ሌላው መነጋገሪያ ተብሎ የተነሳውን ርዕስ ዝም ብለሽ እንዳታልፍ ያደረገሽን የገፋፋሽን ምክንያት በትክክል ልትነግሪው ይገባል። ከዚህ በተጨማሪ የተሰማሽን ወይም ደግሞ የመሰለሽን ነገር በግልጽ ልትነግሪው ይገባል። እነዚህን ነገሮች ስታደርጊ የፍቅር አጋርሽን በተቀመጡ መስመሮች ወይም በተቀመጡ ገደቦች ውስጥ ሆኖ ንግግሩን ማድረግ ይጀምራል ማለት ነው። ስለዚህ በዚህ መልኩ ንግግራችሁን መስመር ወይም ቅርጽ ማስያዝ ትችያለሽ። So በመካከላችሁ አለመግባባት በተፈጠረ ቁጥር የዚህ አይነት አካሄድ መተግበር ለፍቅር አጋርሽ የሆነ እንግዳ ነገር ሊሆንበት፣ አንቺንም ግራ ሊያጋባሽ ወይም ደግሞ ምቾት ላይሰጥሽ የሚችልበት ጊዜ ይኖራል። ነገር ግን ይህን አካሄድ እየለመዳችሁ ስትሄዱ ኑሯችሁን በጣም ያቀልላችኋል። የፍቅር ህይወታችሁን በጣም smooth የማድረግ አቅም አለው ማለት ነው። ስለዚህ ከዛ ጊዜ በኋላ በመካከላችሁ የሚፈጠሩ ግጭቶችን ወይም ደግሞ አለመግባባቶችን አትፈሯቸውም ወይም ደግሞ አትሸሿቸውም። So በጥንዶች መሀል አለመግባባት ስለተፈሩ ወይም ደግሞ ስለሸሸናቸው ብቻ የሚቀሩ ጉዳዮች አይደሉም። Anytime happen ሊያደርጉ የሚችሉ ነገሮች ናቸው። ስለዚህ በዚህ ጊዜ ለምን ተፈጠሩ ሳይሆን ከተፈጠሩ በኋላ እንዴት handle እናድርገው የሚለው ነገር በጣም ወሳኝ ነው። So እነዚህን ሁለት አካሄዶች መተግበር የፍቅር ህይወትን የማቅለል በጣም ትልቅ ኃይል አለው።